ሰላም የዚህ ዩቲዩብ ተከታታዮች፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ peace፣ እኔ ጋር ሰላም ነው። ዛሬ ይዤላችሁ የመጣሁት ስለ አቡበክር ናስር፣ የኢትዮጵያ ብሔራዊ እግር ኳስ ተጫዋች፣ አጥቂ፣ የፊት መስመር፣ የኢትዮጵያ ቡና ክለብ እንዲሁም ተጫዋች፣ ሀረር ሲቲ ሲጫወት የነበረ፣ አሁን ደግሞ በኢትዮጵያ ብሔራዊ ቡድን አጥቂ የሆነ የፊት መስመር ተጫዋች አቡበክር ናስር ይሆናል። አብራችሁን ቆዩ እስከ ፍጻሜው። ይህ ቻናል ከተመቻችሁ like፣ comment፣ subscribe አድርጉን። እናመሰግናለን። አቡበክር ናስር አፍንጮ በር አካባቢ ያለው ሰፈር ከድሃ ቤተሰብ የተወለደ ልጅ ነው። በጣም ድሃ ከመሆናቸው የተነሳ አባቱ የቀን ስራ በመስራት እናቱ ደግሞ በቅርጫት ሙዝ በመሸጥ ልጆቿን ያሳድጋል። ላይ ሁለት ወንድሞች አሉት፣ ከእሱ ጋር ሶስት ናቸው። ጅብሪል ናስር እና ሪድዋን ናስር የሚባሉ ወንድሞች አሉት። ሶስቱም የእግር ኳስ ተጫዋች ናቸው። አንዱ ውልቂጤ ከተማ ነው የሚጫወተው፣ ውልቂጤ ከተማ ስፖርት ክለብ። እንዲሁም ደግሞ አቡበክር ናስር የኢትዮጵያ ቡና ክለብ ነው። እንዲሁም ደግሞ ጅብሪል ናስር የሚጫወተው እሱም ኢትዮጵያ ቡና ነው። አብረው ነው ከአቡበክር ናስር ጋር የሚጫወቱት። አቡበክር ናስር በኢትዮጵያ ተስፋ ያለው ልጅ፣ ተስፋ የሚጣልበት ከፍተኛ ጎል አስቆጣሪ፣ የኢትዮጵያ ከፍተኛ ጎል አስቆጣሪ፣ ባለፈው ዓመት ሪከርዱን መስበሩን ይታወቃል። እንዲሁም ደግሞ ከተለያዩ አፍሪካ ሀገሮች ጥያቄ የቀረበለት ልጅ ነው። በጣም ተስፋ ያለውና ትንሹ የኢትዮጵያ ትንሹ ኔይማር በመባል ነው የሚታወቀው። ሰሞኑን ግብጽ ጋር በተጫወትነው ጨዋታ ኮከብ ተጫዋች በመባል የተመረጠ ነው። እንዲሁም ደግሞ assist በማድረግ አንዱ የፖል የመለሰበት ኳስ እናስታውሳለን። እንዲሁም ደግሞ assist በማድረግ የኢትዮጵያ ብሔራዊ ቡድን 2-0 ግብጽ እንዲያሸንፍ አድርጓል። ግብጾች አንገታቸውን ደፍተው በመሸነፋቸው ማዘናቸውን በዚህ ሳምንትና የኢትዮጵያ ብሔራዊ ቡድን ድል ቀንቶት ግብፅን አሸንፎ እኛም ደስታችንን በማጣጣም ላይ እንገኛለንና ይህ ልጅ ከፍተኛ ተስፋ ያለውና ቀጣይ for the future የተሻለ ኢትዮጵያ ለኢትዮጵያ ወጣቶችም እንዲሁም ደግሞ ኳስ በመጫወት ላይ ላሉትም ለህፃናቶችም እንዲሁም ደግሞ ለኢትዮጵያ ወጣቶች ምሳሌ ይሆናል ብሎ የሚታሰብ ልጅ ነው። ምክንያቱም በቀጣይ ትልቅ ደረጃ ወደ አውሮፓ ሀገሮች እንዲሁም ደግሞ ወደ ተለያዩ ታላላቅ ክለቦች ይሄዳል ተብሎ ይታሰባል። በኢትዮጵያ ቡና በአጥቂ መስመር ላይ ከፍተኛ ጎል አስቆጣሪ በመሆን እንዲሁም ደግሞ የኢትዮጵያን ሪከርድ ከጌታነህ ከበደ በመቀበል የሰበረ ነው። የኢትዮጵያ ከፍተኛ ጎል አስቆጣሪ ዮርዳኖስ አባይ ነበር። ከዮርዳኖስ አባይ ጌታነህ ከበደ፣ ከዛ ደግሞ አሁን በአቡበክር ናስር እጅ ይገኛል። ከፍተኛ ጎል አስቆጣሪ በመባል እና ኮከብ ተጫዋች በመባል ባለፈው ዓመት መሸለሙ ይታወቃል። አቡበክር ናስር የድሃ ቤተሰብ ነው። ከፍተኛ ድህነት ላይ ከመሆኑ ቤተሰቦቹ የተነሳ ቤታቸው በላስቲክ የተሰራ ቤት እንዲሁም ደግሞ ከፍተኛ የሆነች ትንሽ ጠባብ ቤት ስድስት ሰው አንድ ላይ አንድ ቤት ውስጥ ይኖሩ ነበር። አሁን የተሻለ ህይወት ለማድረግ ሶስት ሆነው ሁለት ወንድሞቹ ከፍተኛ ደሞዝ ተከፋይ ናቸው። እንዲሁም ደግሞ የተሻለ በኢትዮጵያ እግር ኳስ ላይ ትልቅ አሻራ ያላቸው አሁን በአሁኑ ሰዓት ሪድዋን ናስር፣ ጅብሪል ናስር እና አቡበክር ናስር ውልቂጤ ከተማ እንዲሁም ደግሞ ሁለቱ ኢትዮጵያ ቡና ነው የሚጫወቱት እና ሶስቱም የአርሰናል ደጋፊ ናቸው። እንዲሁም ደግሞ ከፍተኛ እግር ኳስን ሁለቱ መሀል ላይ ነው የሚጫወቱት። ጅብሪል ናስር እና ሪድዋን ናስር መሀል ላይ ነው የሚጫወቱት። Assist ነው የሚያደርጉት፣ midfielder ናቸው። እሱ ደግሞ አጥቂ ነው፣ ከፊት መስመር ነው የሚያጠቃው እና normally physically ሲታዩ ሶስቱም ብዙም አይደሉም፣ እንደዚህ እንትን የላቸውም። ግን የኳስ skill ኣቸው ጥበባቸው በጣም የተለየ ነው። ምክንያቱም እንደዚህ ሊሆኑ የቻሉት ሙሉ ቀን ነበር እግር ኳስ ስንጫወት ያደግነው። ቤታችን ኳስ ሜዳው ስር ነው። በላስቲክ የተሰራ ቤት ነበረች። እሷም ደግሞ ዝናብ ሲመጣ በጣም አስቸጋሪ ጎርፍ ይገባ ነበር። ኳስ ሲጠለዝ ኳስ ይገባብን ነበር። እና እድሜ ልካችንን ከህፃነት ጀምረን እዛ ስንጫወት ስላደግን የእሱ ተጽዕኖ እኛ አሁን ትልቅ ደረጃ ልንደርስ ችለናል ብሏል አቡበክር ናስር ሲጠየቅ። እንዲሁም ደግሞ ድህነትን አሸንፈናል፣ የተሻለ ቦታ አሁን ቤተሰቦቻችን ላይ ይገኛሉ ይላል።
ብሎ አቡበክር ናስር ጥያቄ ለቀረበለት ጥያቄ እያስታወሰ ቤተሰቦቹን ዛሬ ላይ ጥሩ ህይወት እንገኛለን፣ አልሐምዱሊላ በጣም ደስ ይላል። እኔም ደግሞ በተሻለ ክለብ ወደ ውጭ እየመጣልኝ ነው። ብዙ የአፍሪካ ክለቦች ጠይቀውኛል። ነገር ግን እኔ የምፈልገው አርሰናል መጫወት ፈልጋለሁ። እንዲሁም ደግሞ የተሻለ ትልቅ ክለቦች ወደ ውጭ ወጥቼ እንግሊዝ ፕሪሚየር ሊግ ላይ፣ አውሮፓ ክለቦች ያሉ ክለቦች አሁን እነሱ ላይ መጫወት ስለምፈልግ ብዙም አፍሪካ ያሉ ክለቦች ላይ መሄድ አልፈለግኩም። ነገር ግን አሁን የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ አልፈናል፣ እኛም ደግሞ ጥሩ ታሪክ እንሰራለን ብሎ ተናግሯል። አሁንም ደግሞ አጀማመሩ በጣም ደስ ይላል የሚታየው እንቅስቃሴ። አቡበክር ናስር በእውነት በርታልን፣ ጠንክርልን፣ የብዙዎቹ ተስፋ ነው። ገና ብዙ ካንተ እንጠብቃለን። በርታን የምንለው እኛ ኢትዮጵያውያኖች በእግር ኳስ ብዙም ታሪክ የለንም። ነገር ግን የአፍሪካ ዋንጫ አዘጋጅተን ራሳችን የበላ ነው። እኛ የአፍሪካ ዋንጫ ራሳችንን ከዚህ በፊት የአፍሪካ ዋንጫ ለመጀመሪያ ጊዜ ያዘጋጀች ኢትዮጵያ ነች። እንዲሁም ደግሞ የአፍሪካ ዋንጫ የጀመረችም እሷ ናት። በእግር ኳስ ታሪክ ይሄ ነው። እንደዚሁም ለዓለም ዋንጫ አልፈን አናቅም። እሱን እስኪ እና አቡኪ በእነሱ ዘመን ምናልባት ጥሩ ተስፋ እናያለን ብለን እንጠብቃለን። ባለፈው ግብፅን አሸንፈን ከፖለቲካ አንጻርም ሲታይ ግብፅ ጋር በአባይ ጉዳይ ከፍተኛ እሰጥ አገባ ውስጥ ነበር የምንገኘው። እሱን ነገር በሀገርም ደረጃ እንደ ሀገርም ማሸነፋችን ግብፅን ትልቅ ነገር ነው። ምክንያቱም ግብፅ በአሁኑ ሰዓት በተለያየ ነገር ሴራ እየሰራችብን፣ ተንኮል እየሰራችብን አባይ እንዳንገድብ፣ ሀገሪቱ እንዳትረጋጋ ገንዘብ በመበጀት በመመደብ ብዙ ነገር ስታደርግ፣ ከጁንታ ጎን ተሰልፋ ብዙ ነገር ስታደርግ ነበር። ግን እኛ በእግር ኳስ የተበቀልናት ይመስላል እና አሁን 2-0፣ እንደውም አንድ ኦፍሳይድ ተሽሮብን ነው፣ ሶስት ጎል አግብተን አንድ pole መልሶብን ያለቀ ኳስ 4-0 የምናሸንፍበት ተስፋ ነበር። ግን እኛ ደስ ብሎናል። ይሄ በጣም ትልቅ ውጤት ነው። ግብፅን ማሸነፍ በጣም ትልቅ ነው። ይህ ምንድን ነው? የእነ አቡኪ ውጤት ነው። አቡኪ ከፊት መስመር ስታጨናንቅ ስትሞክር የግብፅን ተከላካይ ምትሃት ሆናባቸው ያመሸች ምሽቱን። ትንሹ ኔይማር ሆናብን። እኛ የኢትዮጵያ ብሔራዊ ቡድን ጨዋታው ከኢትዮጵያ ጋር ነው አላላችሁም እንዴ? ማን ነው ያሰለፋችሁት? ኔይማር ማሊያ ቀይሮ መጣብን ያሉት። ሽመልስ በቀለን ደግሞ ራሂም ስተርሊንግ የሲቲው ተጫዋች እሱ ነው ወይስ ማን ነው እያሉ እስከ መጠራጠር ድረስ ይጠየቅልን፣ ይመርመርልን፣ ማሊያ ቀይሮ ለብሶ ነው የመጣ ኔይማር በማለት አቡበክርን ኔይማር ነው እንጂ ይሄ የኢትዮጵያ ተጫዋች አይደለም እስከመባል ድረስ የደረሰ፣ ግብፅ አንገታቸውን ደፍተው አጎንብሰው፣ ምክንያቱም ግብፅ በአሁኑ ሰዓት በአፍሪካ ደረጃ ጥሩ ስም ያላት በእግር ኳስ ሞሳላ እና ደግሞ ሌሎችም በአውሮፓ ሀገሮች የሚጫወቱ ናቸው። መሐመድ ሳላህ ሊቨርፑል እናውቀዋለን። ከፍተኛ ጎል አስቆጣሪ ሆኖ የወርቅ ጫማ ያነሳ በዘንድሮ እንግሊዝ ፕሪሚየር ሊግ ላይ እናውቀዋለን ሞሳላህን። ሞሳላ ደግሞ እስከ አውሮፓ ሻምፒዮንስ ሊግ ፍጻሜ ድረስ ገብቶ እንዲሁም ለባላንዶር የታጨ ተጫዋች ነው። እሱ የእሱ ሀገር ግብፅ ቀምሳለች በኢትዮጵያ እንዲሁም በነ አቡበክር ናስር፣ በነ ሽመልስ በቀለና በነ ዳዋ ሁጤሳ አማካኝነት ጎል ገብቶ እኛ ጨፍረናል፣ ተንበሽብሸናል በድል። ዛሬ የምነግራችሁ ያው ስለ አቡኪ ነው ብያችኋለሁ። አቡኪ ሲጠየቅ ምንድን ነው፣ ድህነት በጣም ያስጠላል፣ ቤተሰቦቻችን በጣም ድሃ ነበሩ፣ ሳይክል ነበር ማከራየው ትልቅ ሆኜ ለራሱ አለ እና በዛች በማገኘው ገንዘብ ነው እናቴን ስረዳ ነበር። አሁን ጥሩ ደረጃ ላይ እንገኛለን። ቡናም የተሻለ ደሞዝ ይከፍለኛል። በዛ በማገኘው ቤተሰቦችን ህይወት ቀይሬያለሁ ብሏል አቡኪ። እሱ ነገር በጣም ደስ ይላል። ዛሬ እንደነገርኳችሁ ስለ አቡኪ ነው የምነግራችሁ እያለሁ አቡበክር ናስር እንደምታዩት skill ያለው ልጅ ነው፣ ጥበብ ያለው ልጅ ነው። በጣም ፈጣን ነው። ሲያጠቃ ወይም defense አድርጎ ሲያልፍ ማለት አታሎ ብዙ ሶስት አራቱን አጥፎ ምናምን አስተኝቶ ግብጾችን ነው assist ያደረገለትና ለዳዋ ሁጤሳ፣ እሱም ደግሞ በጣም በሚገርም ሁኔታ ጨርሶታል። እሱም ደግሞ ራሱ አቡበክር የሞከራ ጎል ግብጽ ላይ በጣም የምትገርም ነበረች። በረኛው ሎጭ አልፋ የ pole ኡን ጎል ገጭታ ነው የተመለሰችው። እንዲሁም ደግሞ ጎል አስቆጥሮ ነበር። ኦፍሳይድ ሆኖበት ነው። Offside position ላይ ዳኛው አራጋቢ offside position ላይ ስለነበር ሶስት ጎል ነበር ያገባ ነው። ነገር ግን በቂ ነው። ግብፅን ግብጽ ከሴኔጋል ጋር ለአፍሪካ ዋንጫ final ደርሳ በሴኔጋል ተሸንፋ ነው እንግዲህ ዋንጫዋን የተነጠቀችው። ግብጽ በእግር ኳስ ታሪክ አላት። እንዲሁም ደግሞ ለዓለም ዋንጫ በመጫወት ማጣሪያ ዓለም ዋንጫ አፍሪካ ወክላ የተጫወተች ሀገር ነች። እስከ ግማሽ ፍጻሜ የደረሰች በዓለም ዋንጫ ላይ ታሪክ አላት። እስከ ግማሽ ፍጻሜ የደረሰች ሀገር ነች ግብጽ። ነገር ግን ኢትዮጵያ ብዙም እግር ኳስ ላይ ይሄ ነው የሚባል እንደነገርኳችሁ ኢትዮጵያ የምትታወቀው በሩጫ ነው። በረጅም ርቀት ያውም በረጅም ርቀት ሩጫ በነ ቀነኒሳ፣ በነ ኃይሌ ገብረስላሴ፣ በነ አበበ ቢቂላ ነበር። አሁን ደግሞ እግር ኳስ ያው ዘመናዊ ነው። ብዙ ተመልካች ያለው የዓለም ሕዝብ ይመለከተዋል እና አቡኪ ጥሩ ነገር ያሳዩናል ብለን ተስፋ እናደርጋለን። በርቱ ነው የምንለው። አቡበክር ናስር፣ ጅብሪል ናስር እና ሪድዋን ናስር ወንድማማቾቹ ሶስቱ ተጣምረው የኢትዮጵያ ብሔራዊ ቡድን ያስጠርቷል ብለን እንገምታለን። እንዲሁም ደግሞ ሌሎችም የኢትዮጵያ ብሔራዊ ቡድን ተጫዋቾች አሉ። ነገር ግን ዛሬ ይዤላችሁ የመጣው ስለ አቡበክር ናስር ነው። አቡበክር ናስር በአሁኑ ሰዓት ጥሩ performance ላይ እና ኢትዮጵያ አሉ ተብሎ ከሚጠሩ ተጫዋቾች አንዱ ነው። ተስፋ የተጣለበት ልጅ ነው። በእድሜውም ገና ልጅ ነው። በ physical ም ደረጃ ገና ፈላ ነው እና አሁን በአሁኑ ሰዓት ኢትዮጵያ ቡና ነው የሚጫወተው ነግሬያቸዋለሁ። ኢትዮጵያ ቡና አሉኝ ብሎ ከሚኮራባቸው ተጫዋቾች እንዲሁም ደግሞ ኢትዮጵያን የተሻለ ቦታ ያደርሷታል ብለን ከምናስባቸው ተጫዋቾች አንዱ አቡበክር ናስር ነው። ሪድዋን ናስር እና ጅብሪል ናስርም እንዲሁም ታናሽ ወንድሞቹ ናቸው። እነሱም ደግሞ የተሻለ ነገር እናያለን ብለን ከአንድ ቤት ውስጥ ከድሃ ቤተሰብ የወጡ ልጆች አሁን ቤተሰቦቻቸው የተሻለ ኑሮ ጀምረዋል። እነሱም ደግሞ ቢያንስ ከ150,000 ብር በላይ በየወሩ ደሞዝ ያገኛሉ። ከዛ በላይ አቡበክርም ተከፋይ ነው። ሌሎቹም ቢያንስ ከ100,000 ብር እና ከዛ በላይ በየወሩ ደሞዝ አላቸው። እሱ ከፍተኛ ተከፋይ ነው በኢትዮጵያ። እንዲሁም ደግሞ ወደ አውሮፓ ሀገሮች አሁን ክለቦች እየጠየቁት ነው። የተሻለ ክፍያ ያገኛል። የዛን እውቀት ቤተሰቦቹ ጥሩ ቦታ ይደርሳሉ ብለን እንገምታለን እና በኢትዮጵያ አቡበክር ናስር የተሻለ ተስፋ ያለው ልጅ፣ ለወጣቱ ምሳሌ የሚሆን፣ እንዲሁም ብዙ ኢትዮጵያውያኖች አሉ በየአካባቢው እግር ኳስ የሚጫወቱ፣ በየሰፈሩ ብዙ ነገር ሳይሟላላቸው ተቸጋግረው በጨርቅ ኳስ እንዲሁም ደግሞ ሙሉ እንኳን የኳስ መጫወቻ ጫማ ሳይኖራቸው በባዶ እግራቸው የሚጫወቱ አሉ። ለእነሱ ተስፋ የሆነ ልጅ ነው። እሱን እያዩ ትልቅ ደረጃ መድረስ ይችላሉ። ለብዙ ወጣቶች ምሳሌና ተስፋ የሆነ ልጅ ነው ብዬ ስለገመትኩ ነው ዛሬ ይዤላችሁ የመጣሁት። አቡኪን በርታልን ነው የምንለው። ገና ከአንተ ብዙ እንጠብቃለን። ገና በእንግሊዝ ፕሪሚየር ሊግ፣ በአውሮፓ ሻምፒዮንስ ሊግ እንዲሁም ደግሞ የኢትዮጵያ ብሔራዊ ቡድን ዓለም ዋንጫ ላይ ከነ ብራዚል ጋር፣ ከነ ጀርመን ጋር፣ ከነ እንግሊዝ፣ ከነ ጣሊያን፣ ፈረንሳይ ጋር ስትጫወት ኢትዮጵያን ማየት እንፈልጋለን እና በርትታችሁ ስሩ፣ ጠንክሩ ነው የምንለው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። በዚህ ቻናል ብዙ ነገር አቀርባለሁ ብያችኋለሁ። አዳዲስና ፈጣን መረጃዎችን ይዤ እመጣለሁ። አስተማሪና ቁም ነገር አዘል ትምህርቶችንም አብሬ ይዤ እመጣለሁ። ከተመቻችሁ ይህ ቻናል like፣ comment፣ subscribe አድርጉን፣ ጻፉልን። በቀጣይ ደግሞ እንደዚሁ ይዤ እመጣለሁ አዳዲስ ነገር። ለዛሬ ይዤ የመጣሁት ይሄ ነበር። ስለ አቡበክር ናስር፣ ስለ ሪድዋን እና ስለ ጅብሪል ናስር፣ ከአንድ ቤት ለተወለዱት የድሃ ቤተሰቦች ልጆች፣ ቤተሰቦቻቸው በሸራ የሚኖሩት ልጆች በጣም አስተማሪና ቁም ነገር ያለው ፕሮግራም ነበር። እናመሰግናለን። አብራችሁ ስላላችሁ thank you።